ማህበራዊ ዋስትና የዜጎችን የገቢ መቋረጥ በዘላቂነት ወይም በከፊል ለመተካት የተቋቋመ ፕሮግራም ነው። በተለምዶ ጡረታ በመባል የሚታወቀው የማህበራዊ ዋስትና በመንግስት ተቋማት ብቻ የነበረ ቢሆንም የኢትዮጵያ የኢኮኖሚ ባህሪ እየተለወጠ መምጣቱን ተከትሎ ከ2003 ዓ.ም ጀምሮ የግል ድርጅቶች ማህበራዊ ዋስትና አስተዳደር ተቋቁሞ ወደ ስራ በመግባት ከ2.5 ሚሊዮን በላይ ሰራተኞችን በማህበራዊ ዋስትና እቅድ ሽፋን ውስጥ አካቷል። ይሁን እንጂ እንደ ሀገር ያለው የማህበራዊ ዋስትና ሽፋን 5% ብቻ ሲሆን ለተደራሽነቱ ማነቆ የሆኑ ችግሮችን የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ዋና ስራ አስፈጻሚ አቶ አባተ ምትኩ እንደሚከተለው አብራርተዋል።
ከመጀመሪያውም ጀምሮ እስካሁን ብዙ ያልተቀረፉ ተግዳሮቶች ያሉብን አንዱ የእውቀት ችግር ነው። አንደኛ የግል ድርጅት ሰራተኛ ስንል የሚታያቸው ብዙ ሰራተኛ የቀጠረ ድርጅት ነው። ህጉ የሚለው ግን ከአንድ በላይ የቀጠረ ሰራተኛ ነው። ለምሳሌ ባጃጅ ብታይ፣ ወፍጮ ቤት ብታይ፣ ሌሎች ሌሎች ሁሉ ቢያንስ ቢያንስ ባለቤቱ አይደለም አንድ ሰራተኛ ያክል ይቀጥራል። ስለዚህ እነሱን ሁሉ ነው የሚያካትተው እና ይሄንን ባለመረዳት ብዙዎቹ ትናንሽ ድርጅቶች ለመመዝገብ ፈቃደኛ አይሆኑም። ሌላው ትልልቅ የግል ድርጅቶች ሰራተኞችም ያላቸው አንዳንድ ጊዜ ትርፍን ብቻ በማሰብ ይችን 11% ከድርጅቴ ከማስቆርጥ በሚል ለመግባት ፈቃደኛ የማይሆኑበት ምክንያት አለ። ግን በህግ አስገዳጅ ነገር ነው። እዛ ጋር ለተቀጠረ ዜጋ አቅሙ ሲደግ ኢትዮጵያዊ ዜጋ ነው፣ ምን ዋስትና አለው? በስራ ሂደት ላይ ያለ ሰውዬ ደግሞ አደጋ ይደርስበታል፣ ህመም ያጋጥመዋል። በዛ ጊዜ ስራ ያቆማል። ስራ ሲያቆም ገቢ የለውም። ቤተሰቡን በምን ያስተዳድራል? ልጆቹን በምን ያሳድጋል? እነዚህ ሁሉ የጋራ ጉዳያችን ናቸው። ስለዚህ አገር ለማ ሲባል ሰው ለማ ማለት ነው።
ይህንን አነስተኛ ሽፋን ለማሳደግም በአስተዳደሩ ሐዋሳ ዲስትሪክት ጽሕፈት ቤትና ባለድርሻ አካላት መካከል ውይይት የተካሄደ ሲሆን አዳዲስ የግል ድርጅቶችንና ሰራተኞችን በመመዝገብ የማህበራዊ ዋስትና እቅድ ሽፋን ተጠቃሚነትን ለማስፋት እየተሰራ መሆኑንም ዋና ስራ አስፈጻሚው ገልጸዋል።
ዘንድሮ በጣም በትልቁ ነው ያቀድነው፣ 40 ቢሊዮን ለመሰብሰብ ነው። አሁን በአስተዳደሩ ደረጃ 11 ዲስትሪክቶች አሉን፣ 49 ቅርንጫፎች አሉ። እንደ አቅማቸው እንደ potential ኣቸው ይሄን 40 ቢሊዮን የሚሰበስብበትን አከፋፍለናል። ስለዚህ ገቢዎችን በጣም አንቅተን ንግድና ኢንዱስትሪ ሚኒስቴር ቢሮዎች ከላይ ጀምሮ እስከታች ይሄን የግል ድርጅት የማህበራዊ ዋስትና ክፍያ ያልከፈለ license እንዳያድስ ማድረግ፣ ባንኮች ብድር እንዳያበድሩ ማድረግ፣ እንዲህ እንዲህ አይነቶችን ነገር አድርገን ሁሉም ኃላፊነቱን ቀደም ብሎ እንዲወጣ ለማድረግ ነው የዛሬ መድረክ ራሱ።
በግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር የሐዋሳ ዲስትሪክት ጽሕፈት ቤት ኃላፊ አቶ እንዳለ ጎበና ውይይቱ በአሰሪ ድርጅቶችና ሰራተኞች ዘንድ የጡረታ ስርዓት ጥቅምን ካለመገንዘብ የተነሳ የሚመጡ ችግሮችን ለመቅረፍና አስተዳደሩ በ2017 ለዲስትሪክቱ የሰጠውን እቅድ ለማሳካት የሚያስችሉ ሀሳቦች የተነሱበት ነው ብለዋል።
በ2017 ለምንሰራው ስራ ከነዚህ ከባለድርሻ አካላቶቻችን ጋር ውይይት እያደረግን ነው። በተጨማሪ ደግሞ በአዋጁና በአፈጻጸም መመሪያዎች ዙሪያ ላይ እንዲሁም ባጋጠሙ ችግሮች ዙሪያ ላይ ከባለድርሻ አካላት ጋር ውይይት በማድረግ ግንዛቤ የማዳበር ስራ እየተሰራ ነው። በቀጣይ ወደ ስራ ስንገባም ሊያጋጥመን የሚችሉትን ችግሮች ለይተን በእነዚህ ላይ በውይይትም በኋላ የምናዳብረው ነው የሚሆነው። ቀጣይነትና መሻሻል ያለው ሁኔታ እንዲፈጠር ነው የዛሬው መድረክ በከፍተኛ ደረጃ እያገዘን ያለ ነው። ስለዚህ በ17 እቅዳችን ላይ በጣም ሰፊ እቅድ ነው። አስተዳደሩ ወደ 40 ቢሊዮን ብር ነው እቅድ ይዞ ሊሰራ ያሰበው። እንደ ዲስትሪክት ደግሞ ወደ 1.1 ቢሊዮን ብር ከነዚህ ሶስት ቅርንጫፍ በስራችን ካሉ ጽህፈት ቤቶች እንሰበስባለን ብለናል። ስለዚህ ይህን ለማሳካት የሚያስችል መደላደል ተፈጥሯል በዛሬው መድረክ ላይ።
የሲዳማ ክልል ንግድና ገበያ ልማት ቢሮ ምክትል ቢሮ ኃላፊ አቶ በላይነህ በየነ የግል ድርጅቶች ሰራተኞች መብት እንዲከበር ንግድና ገበያ ልማት ቢሮ እንደ ባለ ድርሻ አካል ኃላፊነቱን ይወጣል ሲሉ ተደምጠዋል።
የእኛ አጀንዳ ለይተን ወስደናል። ምንድነው? አንድ ነጋዴ ፍቃዱን ከማደስ በፊት ከዚህ ቀደም እናይ የነበረው የመንግስትን ግብር መክፈል የሚገባውን ከፍሎ clearance አምጥቷል ወይስ አላመጣም የሚለውን ብቻ ነበር ሲታይ የነበረው። አሁን ግን እንደ አንድ አጀንዳ ሆኖ ይመጣል ማለት ነው። በተጨማሪ በስሩ ያሉ ሰራተኞቹን የጡረታ አበሉን ከፍሎ clear ሆኗል አልሆነም የሚለውንም check ከተደረገ በኋላ ፍቃድ የሚያድሰው የሚለውን እንደ ቢሮ ለይተን የወሰድነው ነው።